ማንም ሊበላው ነው ንብረቴን ሳልበላው። አየክ እንግዲህ ለወንድም ወንድ አለው ማለት ነው። እና በሙሉ confidence ሆናችሁ ማንም አይመጣ ብለሽ በነበረበት ሰዓት ስልክ ደጋግሞ ሲደውል ብሩኬ ቅድስትም ስለማታነሳ ቀጥታ ለኤፍራታ ነበረ የደወለው። ኤፍራታ እህቷን ተበቀለቻት። በምን አይነት መልኩ? የሞገስን ድምፅ ስለሰማችና ማህሌት ስለደበቀቻት እኔ ስለምን አላጋልጥሽም መጋለጥ አለብሽ ስትል አጋልጣታለች። በጣም ነው ደስ የሚለው። ቅድስት ዛሬ ቁም ነገር ሰራች። እስከ ዛሬ ስትደብቅ የነበረው ዛሬ እውነቱ ሊወጣ ነው። የማህሌት ቅሌት በጣም በቅርብ ቀን እውነታ ይወጣል። ወንድነቷን የምታሳየው ዛሬም ቢሆን ቅድስት ላይ ነው ማህሌት ማለት ነው። እና በጣም ነው የገረመኝ። አብሶ የሞገስ ወንድነትክ አቤት ህይወት ነካ እንዲህ ታሳሳለች። ለማንኛውም ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂ ቤተሰቦቼ? ሰላማችሁ ይብዛ። ለቤት አዲስ የሆናችሁ subscribe፣ like አድርጉ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አክብራችሁ ወጥቶ ከመቅረት ከድንገተኛ ሞት ከአስመሳይ ሰዎች ፈጣሪ ይጠብቀን ይጠብቃችሁ እያልኩኝ ምሳሌ ክፍል 17 ዛሬ ተለቋል። የእንጀራ ልጇን የምትመርዘዋ መሀሌት ጨካኟ ሴት ለሀብት ብላ ምሳሌን በማሰቃየት ቅድስትንም ለማሳገት በተነጋገረችበት ሰዓት ሞገስን ወደ ቤት ጠርታው ነበረ። ማንም አይመጣም አትፍራ ብላው ነበር። እሱም ታዲያ ምን እንጠብቃለን ብለው ወደ አልጋ በሄዱበት ሰዓት ማህሌት ሻሿን እየስተካከለች ኧረ ነይ ቶሎ ብሩኬ ይመጣል ቢላትም አይመጣም ብሏታል። እንዴ ሱሉልታ ማለት እኮ ቅርብ አይደለም፣ ደግሞ ሲደርስ ይደውልልኛል ብሎ ነበረ። ሞገስ በ confidence አልጋ ላይ የጓደኛው አልጋ ላይ ተኝቶ ባለበት ሰዓት ኤፍራታ እህቷን አጋልጣ ሰጥታለች። ብሩኬ ቅድስት ስልክ አላነሳ የምትለውም ማህሌት ቢደውልላት የማህሌት ስልክ ዝግ ስለነበረ ቀጥታ ምን ተፈጥሮ ነው ወይኔ ልጄ እያለ እየሮጠም ለኤፍራታ ሲደውል ኤፍራታም ያለውን ነገር እቤት ሄደክ ብታይ አይሻልም ወይ ብለዋለች። እሱም የሆነ ነገር ተፈጥሮ ነው ምሳሌ የሆነ ነገር ሆናብኝ ነው ብሎ ለልጁ ነበር እየሮጠ የነበረው። ሲደርስ ግን በሩ ሁሉ ተቆላልፏል። በዛን ሰዓት ሞገስና ማህሌት ምድር ይግቡ ሰማይ ውስጥ በጣም ግራ ገብቷቸው የሞገስ ሁኔታ በጣም ነበረ የሚገርመው። ወይኔ ጉዴ ፈላ፣ ንብረቴን ማንም ሊበላው ነዋ፣ ጠመንጃ ሽጉጥ አለው እኮ ሞገስ ብሩኬ፣ አራት ሰው እኮ በአንድ ላይ የሚገል ሰው ነው፣ ማንም አይችለውም፣ ወይኔ እያለው በጣም ሲንበቀበቅና ሽንቱን እንግዲህ ሽንቴን ሊያመልጠኝ ነው ብለው እንደምንም ብለው ቆም ሳጥን ውስጥ አስገብታ ለብሩኬ በሩን ከፍታ ነበረ። ወይዘሮ ማህሌት ታማኟ እኔ cheat አላረግም፣ ከአንተ ምን አጥቼ ነው የምታጣላን? ግን ቅድስት ናት እቺ ሰራተኛዋ መሄድ አለባት፣ ትዳራችን ልታፈርስ ነው። እኔ እናንተ ተተጣላን እኔ ስወጣ እሷ አንተን ልታገባ ነው እያለች በሐሰት የምትመሰክርባት ጥላቻን ያሳደረችባት የቤት አጋዧን ቅድስትን ከልጇ በላይ ምሳሌን የምትወደዋን በጥላቻ አይን ስታያት፣ ዛሬ ላይ ግን እውነታው እየወጣ ነው። ማህሌት ትንሽ ነው የቀራት። አሁንም ተጋልጣለች፣ ገና ትጋለጣለች። እውነቴን ነው የምላችሁ እና ማህሌትን ቅድስትና ምሳሌ ቤተክርስቲያን እንደነበሩ በር ተከፈተች በኋላ ነግራው ነበር። በጣም እየተርበተበተች እየተንቀጠቀጠች፣ ኧረ ማህሌት ምን ሆነሻል? ምሳሌ የት ነው ያለች ብሎ ቢሄድም ሞገስን ያው ፊት ለፊት አላገኘውም ነበረ። እራት ጋብዘኝ፣ የውጭ ራት ናፍቆኛል፣ ምንድን ያማረሽ ቢላትም አንዴ ቅቅል ትላለች፣ አንዴ ቀይ ወጥ ትላለች። በቃ ምን እንደምትል አይታችኋልና የማህሌትን መርበትበት እውነቱ እንዳይወጣባት ነገሮችን ለመሸፋፈን እየጣረችበት ባለ ሰዓት ብሩኬም መድኃኒት ሊገዛ ሲሄድ ብር እንዳልያዘ ተመልሷል። እሷም ደግሞ የቅድስትን class የምሳሌን class ቆልፋ ነበረ። ምሳሌም ቅድስትን በር እየቀጠቀጡ ባሉበት ሰዓት ብሩኬ ከፍቶላቸዋል።
ለምን ቆለፍሽባቸው ብሎ ጥያቄ ሲያቀርብላትም ንፋስ እንደቆለፈው እንጂ እሷ እንዳልቆለፈች ነግረዋለች። ብሩኬም መሀሌት ዛሬ ልክ አይደለሽም፣ የሆነ ነገርማ ተፈጥሯል ብለው ነበር። ቅድስትን ጠርቶ ራት ሰርተሻል ምንድን ነው እራት እያለ ሲላት ቀይ ወጥ እንደሰራች ነግረው ነበረ። አየሽ አንቺ ያማረሽን ሳትነግሪያት አውቃ የምትሰራ እችን የመሰለች የቤት አጋዥን ትውጣ ብለሽ የምትይው ቢላትም እሷ ግን ቅድስትን አሁንም ከዛ ቤት እንድትወጣ ትፈልጋለች። አንቃት በያዘቻት ሰዓት ብሩኬ ደርሶ ነበረ። እሷ ነች እኮ እንዲምታረገኝ፣ እንዴት ተወረውረኛለህ አንተስ ሚስትክና ወይ እንዲገፍትረክ የምትወረውረው ለምን እሷን አታስወጣም? እያለች ስትል ምሳሌም ወታ ነበረ። ያው ምሳሌን ይዛ ወደ ክፍሏ ሄዳለች። ምሳሌም ወይኔ ለምንድን ነው ግን መሀሌት እንደዚህ የምጠላሽ? አባዬ እኮ ባይኖር ገላሽ ነበረ እያለቻት ነበር። እሷም ለምን ሳትረጂም ብትላትም ያው ትልቅ ሰው አይመታም ብሎ አባዬ ነግሮኛል ብላታለች ምሳሌ ለቅድስት። ቅድስትም አዎ እውነቱን ነው ትልቅ ሰው አይመታም እያለች ነው። ተነስ ውጣ እያለች ባለችው ሰዓት ሞገስ ስልኬ ስልኬ እያለ እኔ አመጣልካለሁ ብትለውም እንዴ ውስጡ ብዙ ነገሮችን ሚስጥር ይዟል ብሏታል። ደውይበት ብሎ ስልኩ ሲደወል ሳሎን ላይ ተገኝቷል። ቅድስት ጠረጴዛ እየወለወለች ቤት እያጸዳይ በነበረበት ሰዓት ግን የስልክ ድምፅ ሰምታ ስልኩን ስታነሳው ማህሌት ምን አገባሽ? ኧረ እኔ አንቺ መስሎኝ ላመጣልሽ ነበር እትዬ ግን ዛሬ ደህና ነሽ ወይ ብትላት፣ አዎ ደህና ነኝ፣ ምን ሆኛለሁ? ራሴን ስላመመኝ እዚህ ጋር እንዳላይሽ ክላስሽን ቆልፈሽ ክላስሽ ቁጭ በይ ወዲያ ወዲያ እንዳትይ ብላት ነበረ። በዚህ መሀል ሞገስን ለማስወጣት ብትጥርም ሞገስም አልወጣም። ቅድስት እዚህ ቤትማ የሆነ ነገር አለ ብላ ወደ መኝታ ቤት ሄዳለች። መሀሌት በድንጋጤ ደርቃ ቀርታለች ማለት ነው። በጣም ነው የሚገርሙ ውድ ተመልካቾቼ። ለማንኛውም ክፍል 17 ይሄንን ይመስላል። ቀጣይ ምን እንደሚሆን ሞገስ ይወጣል ወይ?